ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ሆናችሁ ፕሮግራሜን ለምትከታተሉ የጋት ሚዲያ ቤተሰቦች almost አሁን ቀረጻው ሲካሄድ ከምሽቱ 4 ሰዓት ነው። ወደ እናንተ 4 ሰዓት ከ30 አካባቢ 4 ሰዓት ከ40 ይደርሳል ብዬ ተስፋ አደርጋለሁኝ። በጋት ውሎ 9 ሰዓት 10 ሰዓት አካባቢ ላይ ፕሮግራማችን ላይ አጫጭር መረጃዎችን አካፍዬ ነበረ። Of course አሁን ወደ እናንተ የመጣሁኝ የጋት ሚዲያ ቤተሰቦች በወቅታዊ የትግራይ የታሪካችን አንድ ማዕከል በሆነበት የኢትዮጵያ ረዥም ዘመን ስልጣኔ ሀ ብሎ የጀመረበት ትግራይ እስልምናም ክርስትናም የገባበት ትልቅ ለመሆናችን በዓለም ፊት በታሪክ ደረታችንን ነፍተን የምንናገረው የአክሱም ሐውልት የቆመበት የስነ ጽሑፍ ጅማሬያችን አብያተ መንግስታት የመቸቻል ድንቅ ምድር ወደ ቀይ ባህር የምንቀርብበት ወደ ቀይ ባህር የምንርቅበት በዛ ምድር ላይ ያሉ የተወሰነ ቡድን፣ sorry ለቃል አጠቃቀም ይቅርታ፣ ከስልጣን ውጭ መኖር የማይችሉ አለቅቶች አሉ። የትግራይ ህዝብን እንደ መሰላል ተጠቅመው ቅድሚያ የትግራይ ህዝብን በጨለማ ውስጥ ማኖር የሚፈልጉ የሚያኖሩ ከትግራይ ህዝብ ጋራ ከትግራይ ታሪክ ጋራ ከህዝቡ እምነትና ፍልስፍና ጋራ የተጣሉ በበታችነት ስሜት የሚዳክሩ ስልጣን ይዘው ያን የበታችነት ስሜታቸውን ካላከኩ መኖር የማይችሉ ከትናንት እስከ ዛሬ የትግራይ ህዝብን አጎሳቁለው የኢትዮጵያ ህዝብንም ያጎሳቆሉ ተለላኪው እነዚህ የፈጠሩት ዳግም የትግራይ ህዝብን ወደ መከራ ሊያስገቡ እያሴሩ እየዶለቱ ነው። ምንድን ነው የተወሰነው? ራሳቸውን የትግራይ ወታደራዊ አመራር ብለው የሾሙ ሰዎች ምንድን ነው የመከሩት? እንዲሁም አሁን ከመሸ የትግራይ ጊዜያዊ አስተዳደርም መግለጫ ወጥቷል። ሁለቱን በትግረኛ ነው መግለጫ ወጣው። ወደ አማርኛ የተቀየረውን ወደ እናንተ አቀርብላችኋለሁ ማለት ነው። ከዛ በፊት አጫጭር በዋናነት የመጣሁበት ይሄ ነው ለማለት ነው። እንግዲህ በዛሬው ዕለት አንደኛ በኢኮኖሚ ጉዳይ ብናይ መቀመጫውን የተባበሩት አረብ ኤሚሬትስ ያደረገ crypto mining ይሄ አዲስ እንግዲህ የ crypto mining ኩባንያ ወደ ኢትዮጵያ ውስጥ ስራ ለመጀመር ከኢትዮጵያ ኤሌክትሪክ አገልግሎት ጋር 80 ሜጋዋት በመጀመሪያ ዙር በቀን ማለት ነው 80 ሜጋዋት ኃይል ሊቀርብለት በውጭ ምንዛሬ ነው። ይሄ በነገራችን ላይ ይሄ ሊቀርብለት በሂደት ደግሞ እያደገ እያደገ እየተስፋፋ ሲሄድ በ2 ዓመት መጨረሻ 3 ዓመት ውስጥ ወደ 250 ሜጋዋት የሚጠቀም ይሆናል። እንግዲህ ከዚህ በፊት በነገራችን ላይ የ crypto mining እጅግ እጅግ ከፍተኛ የሆነ ኃይል ነው የሚጠቀመው፣ ኤሌክትሪክ ኃይል ይጠቀማል። በዛ ምክንያት አገራት እያደጉ ኢንዱስትሪያቸው እየሰፋ እየበለጸጉ በሄዱ ቁጥር የ crypto mining ኩባንያዎች በጣም ሰፊ ኃይል ስለሚጠቀሙ አንድ እንግዲህ 80 ሜጋዋት ቀላል አይደለም። በነገራችን ላይ እንዲያው ቅድም ማህበራዊ ሚዲያ ፌስቡክ ገጼ ላይ የጻፉት ነበረ እና አንድ ዓለም አቀፍ የሀገራትን የኃይል የማምረት የሚለካ ተቋም እና እሱ ምን ይላል? የየሀገራትን total electric production per year ያስቀምጣል እና ያንን እያየው ኤርትራ ጎረቤት ሀገራችን ነች። ከቀይ ባህር መለስ ምንም ችግር የለብኝም ከኤርትራውያን ጋር። በነገራችን ላይ ኢትዮጵያ ወደ ቀይ ባህር ትግባ፣ ለኢትዮጵያ ታሪካዊ፣ ተፈጥሯዊ፣ ህጋዊ የሆነው የአሰብ ወደብ ይመለስላት፣ ከአሰብ ወደብ እስከ ራስ ዱሜራ ያለው coastal line ለኢትዮጵያ ይመለስ የምለው ኤርትራንም ስለምወድ ጭምር ነው። ለኤርትራውያንም ፍቅር ስላለኝ ነው። ኤርትራ ሀገር የምትሆነው እንደ ሀገር ቆማ ያለምንም ስጋት የምትቀጥለው ኢትዮጵያ access to sea ያላት ሲኖራት ነው። ያኔ በመተባበር፣ ያኔ በመከባበር እንደ ሀገር መቀጠል ይቻላል። አሊያ የኢትዮጵያ ኢኮኖሚ እያደገ፣ የኢትዮጵያ የጦር ሰራዊት ቁጥር በጣም ቴክኖሎጂ እንዲታጠቀ ምናምን በተባለ ቁጥር እየደነገጡ መላ ሰራዊቱን እና ዝመት እና annual service ምንድን ነው የ military service ስጥ እያሉ ማስገደድ ነው የሚሆነው ማለት ነው። Anyways እና የኤርትራ አመታዊ የኃይል ምርት በአብዛኛው ከ diesel generator በናፍጣ የሚሰራ፣ ይሄ ከአሮጌ መርከቦች የሚገዙ ግዙፍ ትልልቅ ዲዝል ጀነሬተሮች እየተገዙ ነው። 160 ሜጋዋት ነው። ኢትዮጵያ ግን የዛሬ 2 ዓመት ለአንድ crypto mining ኩባንያ ብቻ 250 ሜጋዋት የምታቀርብ ይሆናል። Anyways ኩባንያው ወደ አፍሪካ ገበያ ለመግባት ኢትዮጵያን እንደ አማራጭ ነው የወሰደው። አሁን በዚህ ሁለተኛው ሩብ ዓመት ተጀምሯል። ኤሌክትሪክ ኃይል የሚቀርብለት ይሆናል። የት ነው? I think ወደ ቦሌ ለሚ ኢንዱስትሪ መንደር አካባቢ ወደዛ ነው የሚሆነው። ሌሎችም pipeline ላይ ያሉ አሉ። ስለዚህ ኢትዮጵያ አሁን ላይ ከፍተኛ የሆነ ኤሌክትሪክ እያመረተች ነው። እየገቡ የሚገቡ pipeline ላይ ያሉ የሚገቡ አሉ። ከህዳሴው ግድብ ቀጥሎ የግልገል ግቤ 3፣ 4 ይቀጥላል። 5፣ 6 እያለ ሌሎችም በቅርቡ launch የሚደረጉ የኃይል ማመንጫዎች አሉ። So እያደገ ኢንዱስትሪያችን እያደገ በሄደ ቁጥር የ crypto mining የሚሰጠው ዘርፍ እየቀነሰ ሊሄድ ይችላል። Of course ከዛም ባለፈ በኢትዮጵያ የመንግስት ፕላን ውስጥ በ2050 ፕላን ከኒውክሌር ኃይል የኤሌክትሪክ የማመንጨት ሁሉ ፕላን አለ። በነገራችን ላይ ወዳጆቼ፣ አገር የሚገነባው በዛሬ ብቻ አይደለም። Vision አስቀምጠን ይህን እናደርጋለን፣ ይህን እናደርጋለን ያል ኤሌክትሪክ ሰው አሁን አንዳንድ የሚሰሙ አሉ። ለምን ኬንያ ለምን ይገዛል፣ ታንዛኒያ ለምን ከምትገዙ ለጅቡቲ solar panel የመገንባት የግብጾች ሙከራ አለ። No problem። ኤሌክትሪክ ኃይል እናመርታለን። አገር ውስጥ consumption እንዲኖረው እናደርጋለን። ሀገራት ከኢትዮጵያ ኤሌክትሪክ የሚገዙ ለምንም አይደለም፣ ስለሚያዋጣቸው ነው፣ በርካሽ ስለምንሸጥ ነው። ይህንን የውጭ ምንዛሪያችን የምንሞላበት ኤሌክትሪክ የበለጠ እያመረትን፣ የበለጠ ከፍ ያለ ኃይል እያመረትን፣ ምርቱ ደግሞ ካለ የግድ consumption ሊኖር ይገባል። ባዶ production ኃይል ማምረት በራሱ consume የሚያደርገው ነገር ከሌለ ልናጠራቅመው ለነገ ልናውለው ስለማንችል ማለት ነው። Anyways ይሄ ኩባንያ መቀመጫውን አቡዳቢ አድርጎ Phoenix Crypto Mining ማለት ነው። በአቡዳቢ stock market ውስጥ ደግሞ listed የተደረገ ነው። So እንግዲህ ኤሚሬትስ ውስጥ ይሰራል። አሜሪካ፣ ካናዳ እንዲሁም Commonwealth of Independent States CIC የሚባሉ ሀገራት እነዚህ እነማን ናቸው? ቤላሩስ፣ አርሜኒያ፣ ካዛኪስታን፣ ሞልዶቫ፣ ታጂኪስታን፣ አዘርባይጃን፣ ኪርጊስታን፣ ቱርክሜኒስታን እና ኡዝቤኪስታን። እነዚህ ከአስቀድመው የ USSR አባል ሀገራት የነበሩት ናቸው። ከነሱ ጋር በእነዚህ ሀገራት ይሰራል ማለት ነው። ስለዚህ ኢትዮጵያ እየተለወጠች ነው። ኢትዮጵያ እያደገች ነው። አዳዲስ ከዚህ በፊት አዲስ የነበሩ ማለት የማይታወቁ አዳዲስ ዘርፎች ገበያውን እየተቀላቀሉ ነው። በዚህ ሂደት በእያንዳንዷን ቀን ለሰላም እና ለሰላም ብቻ ቅድሚያ ሰጥተን በልማት ተግባራት ላይ መሰማራት አለብን የሚል ጥሪ የማደርገው ይሄ ነው ማለት ነው። ምናልባት በተደጋጋሚ ትናንትም ከትናንት በስቲያም ደቡብ ሱዳን ውስጥ ከፍተኛ የሆነ ህዝባዊ ምንድን ነው public riot አለ። ህዝባዊ የሆነ ቁጣ አለ። ያ ቁጣ የሚመነጨው የጀዚራ ግዛትን የሱዳን መከላከያ ሰራዊት መቆጣጠሩን ተከትሎ ዋድ ማዳኒ ከተማ ሲገባ በደቡብ ሱዳን ዜጎች ላይ አሰቃቂ የሆነ ጭፍጨፋ ተፈጽሟል። ያ የተፈጸመው ጭፍጨፋ እንግዲህ የሱዳን አልቡርሃን የሚመራው የሱዳን መከላከያ ኃይል በአብዛኛው 65% የሚሆነው የ Rapid Support የፈጣን ድጋፍ ኃይሎች የሄሜቲ ወይ ዳጋሎ የሚመራው ሰራዊቱ ከቻድም፣ ከኢትዮጵያም፣ ከኮሎምቢያ፣ ከየመን፣ ከተለያዩ ሀገራት የተውጣጣ ቢሆንም 65 ያው ከኢትዮጵያ የሚባለው የህወሓት ኃይሎች ያሰማሩት ነው። በ mercenary ነት ቀጥረው እያዋጉ ከዛም ገንዘብ ያገኙበታል። የትግራይ ወጣቶች የስራ ዕድል ፈጠራ መሆኑ ነው። ይሄ እንግዲህ በሀገር ውስጥ ለስልጣን ጥማቸው ይጠቀሙበታል። በውጭ ደግሞ ገንዘብ ለማግኘት እንደ ስራ ዕድል ፈጠራ ደማቸው እንዲፈስ፣ አጥንታቸው እንዲከሰከስ ያደርጋሉ። እንግዲህ ያንንም አድርገው ደግሞ ኢትዮጵያን በ black list ውስጥ ለማስገባት ደግሞ ይሞክራሉ። Anyways fact ኡ ስለሚታወቅ ማለት ነው። ሱዳን ትሪቢዩንም በስፋት የዘገበው ነው እና 65% የሚሆነው የደቡብ ሱዳን ዜጎች ናቸው ማለቱን ተከትሎ ልክ ዋድ ማዳኒ ጀዚራ ግዛት ሲገባ የሱዳን መከላከያ ኃይሎች ድል አድርጎ የደቡብ ሱዳን ዜጎች የሆኑ በዋድ ማዳኒ ከተማ የሚኖሩትን ከ Rapid Support Force ኡ ጋር ጠንካራ ግንኙነት አላቸው፣ የምግብ ሲያቀርቡ ነበር፣ መረጃ ሲሰጡ ነበር በሚል የከተማዋ ነዋሪዎች በግፍ ጨፍጭፈው አስክሬናቸውን ሁሉ በጎዳና የጎተቱት ያ በጣም አሰቃቂ የሆነ ያ ደግሞ ተቀርጾ ተላለፈ። ያም ተከትሎ የደቡብ ሱዳን ዜጎች ዋና ከተማዋ ደቡብ ሱዳን ዋና ከተማ የሚኖሩ ሱዳናውያንን ጨምሮ በተለያዩ ቦታ የሚኖሩ ሱዳናውያን ላይ እንዲሁ በተመሳሳይ ዘረፋ፣ ግድያ በመፈጸማቸው ምክንያት የሀገሪቱ መንግስት ለአንድ ወር ማንኛውም ማህበራዊ ትስስር እነኚህ ትዊተር፣ ፌስቡክ፣ የትኛውም አይነት የማህበራዊ ሚዲያ አገልግሎት እንዳይኖር እገዳ ጥሏል ማለት ነው። ምናልባት ይሄ ተንቀሳቃሽ ምስሎች እየታዩ በመሆኑ ለ30 ቀናት ማለት ነው እገዳውን የጣለው። ከዛ ባለፈ ምናልባት ከዛ ባለፈ እገዳ ከመጣሉም ብቻም ሳይሆን አስቸኳይ ጊዜ አዋጅ curfew ተጥሏል። ከምሽቱ 12 ሰዓት እስከ ጠዋት 12 ሰዓት ምንም አይነት እንቅስቃሴ እንዳይካሄድ ማለት ነው። እነዚህን ሰዓት እላፊ ጥሏል ማለት ነው። እንዲሁም በዚህ ዙሪያ በግድያ ዙሪያ ላይ ተሳተፉ የተባሉ ዜጎችንም ለማሰር እየተሞከረ ነው። ሳልቫኪር ማያርዲት የደቡብ ሱዳን ፕሬዚደንት ዜጎች እንዲረጋጉ፣ የተደረገው ጭፍጨፋ በደቡብ ሱዳናውያን ዜጎች ላይ የተወሰደው እርምጃ ግፍ መሆኑን ገልጸው እንዲጣራ ለሱዳን መንግስት በተለይ ለወታደራዊ ኃይሉ እንዲጣራና እርምጃ እንዲወሰድ አሳስበው ነገር ግን ዜጎች እንዲረጋጉ እና የጸጥታ ኃይሎች ደግሞ በዚህ ተግባራት ላይ የተሰማሩት ላይ እርምጃ እንዲወስዱ ትዕዛዝ ማሳሰቢያ ሰጥተዋል። ለነገሩ ማሳሰቢያ አይደለም፣ ትዕዛዝ ሰጥተዋል። ሌላው ምናልባት አሁንም እዚሁ አፍሪካ ላይ ከቆየን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ፣ anyways እንግዲህ ሙሳ ፋኪ ከአንድ ወር በኋላ የስልጣን ጊዜያቸው ስላለቀ ምርጫ ይካሄዳል። አሁን እንግዲህ ከዚህ በፊትም በተደጋጋሚ በግልጽ ነግሬያቸዋለሁ። ሀገሬ ኢትዮጵያም ለራይላ ኦዲንጋ ድጋፍ እንድትሰጥ እፈልጋለሁ። ራይላ ኦዲንጋ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው እንዲመረጡ እፈልጋለሁ። Of course የጅቡቲውና የሞሪሸስ፣ የሞሪታኒያ እነሱ እየተወዳደሩ ነው። ያ hope የማደርገው እኔ ራይላ ኦዲንጋ እንዲመረጡ ነው። Of course እና ሙሳ ፋኪ አሜሪካ day one ታስታውሳላችሁ። January 21 አንዱ ከተፈረሙት ነገሮች አሜሪካ ከዓለም የጤና ድርጅት World Health Organization ለቃ እንድትወጣ ትራምፕ ትዕዛዝ directive ፈርመዋል። እሱ ትክክል አይደለም። በአሁኑ ሰዓት የጤና ሁኔታ በጣም አሳሳቢ በሆነበት አሜሪካ የበለጠ ኃላፊነቷን ልትወጣና ድጋፍ ማድረግ በሚጠበቅባት ዘመን ከተቋሙ መውጣቷ ትክክል አይደለም፣ መልሳ እንድታጤነው የሚል ማሳሰቢያ ሰጥተዋል። ይህንን ካልኩኝ ወደ ዋናው ጉዳይ ሲሄድ እንግዲህ እንዴት እንደምላችሁ አላውቅም።
አሁን ጦርነት አውዳሚ ነው፣ ጦርነት ጎጂ ነው። እንዴ ለምን ጦርነት አሰብክ ካላችሁኝ ሌላ ነገር አይደለም። የጊዜያዊ አስተዳደሩ የተዋቀረው፣ ጊዜያዊ አስተዳደሩ የቆመው በህግና በደንብ ነው። በደንብ ነው የቆመው። ደንብ ደግሞ መነሻ ነው። ከአዋጅ ነው የሚወጣው። አዋጁ ደግሞ መሰረት ያደረገው ማንን ነው? ህገ መንግስትን ነው። ሰው የትግራይ ጊዜያዊ አስተዳደር ሲቋቋም የመጀመሪያ በህገ መንግስቱ በልዩ ሁኔታ የፌዴራል መንግስት በክልሎች ጣልቃ የሚገቡበት ሁኔታ የተቀመጠ አለ። አንደኛው ወረርሽኝ ሲኖርና መቋቋም የማይችሉ ከሆነ፣ ሁለት የተፈጥሮ አደጋ፣ ሶስት የሰብአዊ መብት ጥሰት ኑሮ የክልሉ መንግስት በትክክል function ሊያደርግ ካልቻለ፣ መቼም አራተኛ የክልሉ መንግስት ጦርነት ካነሳ ብሎ አዋጅ ሊቋቋም አይችልም። ለምን? ህግ ሲቋቋም በ normal በታሳቢ ስታደርጉ ልክ ነው፣ ከገደለ እንዲህ ካረገ ምናምን ትላላችሁ። ግን በህግ እሳቤ የክልል መንግስታት የፌዴራል መንግስቱን ይወጋሉ የሚል እሳቤ ሊኖር አይችልም። ያ እንዳይሆን እኮ ውጊያም እንዳይኖር ምን ተቀምጧል? አሁን maximum እናስብ ካል ህገ መንግስቱ ላይ አንቀጽ 39 ተቀምጧል። መገንጠል፣ ያ ክልል አንድ ክልል ከሚዋጋ በህጋዊና በህጋዊ ስርዓቱን ተከትሎ የፌዴራል መንግስቱ አባል አልሆንም፣ መገንጠል ፈልጋለሁኝ ብሎ ጥያቄ ሊያቀርብ ይችላል። That is ideal one። ያ እንግዲህ ደግሞ መጠየቁ በነገራችን ላይ መገንጠል ሲጠይቅ ሂደት አለው፣ ያቀርባል። በዛ በክልሉ ያለው ታይቶ ምን ብሎ ምናምን ነው። ነገር ግን ለውጡን ለመቀልበስ ሲያሴሩ በየቦታው ንጹሐን ይገደላሉ። ከመገደላቸው በፊት ሊገደሉ ነው ተብሎ ይራገባል። የተበተነ የደህንነት መዋቅሩ አለ፣ ገንዘቡ አለ። በስልጣን ዘመን ቀላል አይደለም። የፈጠርከው ጠባብ ልሂቅ የተፈጠረ አለ። መዋቅሩ ውስጥም አላቸው። ሰው ሪፎርም ነው የተካሄደው። ገዱ ሌላ ምን ሲሰራ ነው የኖረው? ገዱ እኮ ልዩ ኃይሉን አሁን ይህን እንዋጋለን የሰሜን ጦርነት፣ እሱ ሲያልቅ ደግሞ ሌላ ውጊያ አለብን ተጠናክሮ እና ስንቱ ጥገኛስ ዛሬ ጽንፈኛ የሆነው ኃይል ቢሮ ፊት ለፊት ቁጭ ብሎ መንገድ ዘግቶ ወታደራዊ ስልጠና ሲያደርግ በርቱ፣ ግማሹ በርቱ፣ ሌላው እንዳላየ ሲሄድ አልነበረም? በኋላ አንዳንድ ገጽ ወረቀት እየጻፈ የወጣ ተመልሶም ደግሞ ዛሬ ቢሮ ላይ የሚያሞቀው ማለት ነው። እና anyways ሪፎርም ነው የተካሄደው። በዛ ሪፎርም በይቅርታ ይታለፍ የሚለው no፣ ያንን በመግፋት ፍጹም እምቢ በማለት ውጊያ ተከፈተ። የመጀመሪያው ህግ ማስከበር ዘመቻ አለ። ወደ ደደቢት ሄዱ፣ ተመልሰው መጡ እና ንጹሐን ህፃናትን ምንም አይነት በስልጣን ዘመናቸው ዞር ብለው አይተውት የማያውቁትን ህዝብ በማታለል ልትጠፋ ነው፣ ህወሓትን እንደ አዳኝ፣ የትግራይ ህዝብ አዳኝ ነች፣ ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው ብለው ሁለቱን ሰፍተው አስገድደው አምጥተው ጦርነቱ የለም አያስፈልግም ያለውን እንደገና ለመተቸት ደግሞ በተደራጀ ሚዲያ መልኩ። እኔ በጦርነቱ ተሳትፌያለሁ። በሰሜኑ ግንባር ጭና ግንባር ነበርኩ። ነፍሰ ጡር ሳይቀር አረጋውያን ሳይቀር ነው አሰልፈው የመጡት። ያንን አድርገው ዛሬ አብረዋቸው የተዋጉት፣ አብረዋቸው የወደቁ፣ አብረዋቸው የተነሱ፣ አፈቀላጤ ሆነው ልሳን ሆነው ለጎለደፈ አንደበታቸው ስል አንደበቱ ነው በዓለም አቀፉ ሚዲያ አጀንዳቸውን የበሰበሰ አጀንዳቸው ያሸሻጧቸውን ሰዎች ሳይቀር ነው ማየት አንፈልግም ብለው በገሃድ በዓለም አቀፉ ማህበረሰብ ፊት በህግ በደንብ በመመሪያ የተቋቋመውን የጊዜያዊ አስተዳደሩን እንፈነቅላለን ያሉት። አሁን ያዙ ይሄን የፕሪቶሪያ ስምምነት አለ። ጊዜያዊ አስተዳደር ይመረጣል። ራሱ የፌዴራል መንግስቱ ጨምሮ አካል የሆነበት ይዋቀራል። ነው የፌዴራል መንግስቱ ይሄ ችግር የለውም፣ እናንተ በእኔ በኩል የሚኖረውን ስልጣን ለእናንተ ውሰዱ፣ inclusive አርጉት፣ አካታች አርጉት፣ ከምሁራን፣ ከተፎካካሪ ፓርቲዎች፣ ከወጣቱ። ነገር ግን እነዚህ ሰዎች ህወሓት የፖለቲካ ፓርቲ ሳይሆን በሂደት የተወሰኑ አካባቢ የአንድ ቤተሰብ dynasty እንደ አሳድ family፣ እንደ በሽር አልአሳድ፣ እንደ ሀፌዝ አልአሳድ፣ የአሳድ family የሚባል የአንድ ቤተሰብ ሆነው አምባገነንነትን አስፍነው ከነሱ የተለየን ሁሉ እንመታለን የሚል አቋም ይዘው በዛ መሰረት 14ኛ መደበኛ ጉባኤ አካሄድ። ለምሳሌ ህወሓት no ይሄ ጉባኤ እውቅና የለውም አለ የፌዴራል መንግስቱ። ስለዚህ ህግ ጣሱ ማለት ነው የፌዴራል መንግስቱ። ብሔራዊ ምርጫ ያኔም ብሔራዊ ምርጫ ቦርድ ይሄ ምርጫ ህገ ወጥ ነው፣ የጨረቃ ምርጫ ነው፣ እረፉ አታድርጉ የተባሉ አደረጉ። አስቀድሞ የወታደራዊ ልምምድ ምን ያመጣል ነው የሚለው የምታውቁት ነው። አገሪቱን መበጥበጥ፣ መረበሽ፣ በየቦታው ንጹሐን ይገደላሉ። ታት የበሸቀጠ የፖለቲካ ገበያ ውስጥ ተሰማርተው ሃይማኖት አባቶችን ይገላሉ፣ ደም ያፈሳሉ። ደሙ እየፈሰስ ቤት ያቃጠላሉ። እሳት እየተቃጠለ ለተላላኪዎቻቸው ምስል ይላካል። እና በቃ አቅመ ደካማ መንግስት ነው ያለው ወዘተረፈ የሚል እሱን ሲነዙ ነበር። እነኚህ ሰዎች ወጣቶች ይሞታሉ፣ ሴቶች ይሞታሉ፣ አረጋውያን ይሞታሉ እንጂ እነሱ አይሞቱ። ተርፈዋል። መንግስት በወደ ሰፊነት ዋጋ ከፍሎ እነሱን አትርፏቸዋል። ምክንያቱም ውይይት ዘላቂ ሰላም ነው ሰላም ሊያመጣ የሚችለው positive peace ን በማለት መጨፍለቅ መድፈቅ አይደለም በሚል so የጊዜያዊ አስተዳደሩ የተቋቋመበት ደንብ ጠቅላይ ሚኒስትሩን የሚሾመው I'm sorry ጊዜያዊ አስተዳደሩን የሚሾመው ጠቅላይ ሚኒስትሩ ነው። ሊያነሳው የሚችለውም ጠቅላይ ሚኒስትሩ ነው። So ለህወሓት ወኪል ነን አሉ። ለአንድ ቡድን ለአንድ አንጃ አንድ መግለጫቸው የሚያመለክተው እሱን ነው። ጊዜያዊ አስተዳደሩ የተዳከመ ነው፣ ደካማ ነው፣ ኃላፊነቱን በአግባቡ አልተወጣም። የሌሎች ይላሉ። ማን ናቸው እነዚያ ሌሎች? የሌሎች መጠቀሚያ ሆኗል። የህወሓት ሲከስ የነበረው የብልጽግና መጠቀሚያ ሆኗል። የሌሎች መጠቀሚያ ሆኗል። የህዝብን ጥቅም ወደ ጎን ገፍቷል ብለው ይከሳሉ። እንዲሁም የህወሓት የወሰነው ውሳኔ ሊተገበር ይገባል which means 14ኛ ጉባኤውን ውሳኔ እንደሚደግፍ ይገልጻሉ። Then በዚያ እንግዲህ የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳን ጨምሮ 17 አካባቢ የሚሆኑ 16 17 አካባቢ የህወሓት ማዕከላዊ ጉባኤ አባላት አልተሳተፉም። ከዛ ባለፈ በአሁኑ ወቅት በትግራይ ያለው የፖለቲካ ሁኔታ በአካባቢያዊ እና በአውራጃዊነት መከፋፈሉን በመጥቀስ በወሳኝ አመራር ውድቀት ምክንያት የህዝብ ጥቅም ተዘንግቶ ወደ መጠቃቃት አምርቷል ይላል መግለጫቸው። እና ታዲያ ራያ አይገዛንም አይደለ እንዴ? አንደኛው መሪው አድዋ ነው። አድዋ ይምራ አይደለ እንዴ? ከዚህ በላይ ምን አካባቢነት አለ? አድዋ ሽሬና አክሱም ውጭ መውጣት የለበትም አይደለም እንዴ? Then በክልሉ ያሉ የመገናኛ ብዙሃን የግለሰብ ፖለቲከኞችን ፍላጎት ማሳኪያና የውጭ ኃይሎች መሳሪያ ሆነዋል ይላል ሌላው ክሳቸው። Then የትግራይ ሰራዊት በአንድ እዝ ይግባ፣ በአንድ እዝ ይጠርነፍ፣ የፖሊስ ኃይሉም ሚኒሻው ከዚህ በፊት የትግራይ Defense Force ሆኖ ሲያገለግል የነበረው በአንድ እዝ ይግባ ይላሉ። ምን ማለት ነው? ጊዜያዊ አስተዳደሩ ህግን የሚያስፈጽምበት፣ ወንጀለኛን የሚጠይቅበት፣ ፖሊስ ጣቢያዎቹ፣ ማረሚያ ቤቶቹ፣ የ community policing center ኦች በሙሉ እንጠረንፋለን ይላሉ። ወታደራዊ መንግስት ነው ማለት ነው። በሌላ መልኩ ትናንትም ወንጀለኞችን የተሾመው የጊዜያዊ አስተዳደሩ የሾመው ከንቲባ መቀሌ ላይ ገብቶ ስራ እንዳይጀምር ቢሮ በማሸግና የጸጥታ ኃይል በማሰማራት ስራ እንዳይሰራ ሲያደርጉ የነበሩ ናቸው። ከዚያ ባለፈ የትግራይ ወታደራዊ ኃይሎች ላይ የስም ማጥፋት ሲከፈት ጊዜያዊ አስተዳደሩም ተባባሪ ነበር ይላሉ። እንግዲህ ይሄ ሽሬ አካባቢ ወርቅ እያወጡ የሚሸጡትን አንደኛ አካባቢ ወጣቶች በ civic society ተደራጅቶ ህዝቡ ጠይቋል። ኬሚካል እየተደፋ ነው፣ ያንን እናስቆመዋለን፣ ህግና ስርዓት እናበጃለን ማለቱ ይመስለኛል ወደ ክስ የመጣው። And then ሌላ ምንድን ነው? ጀነራል ጻድቃን ገብረትንሳኤ፣ በነገራችን ላይ ጀነራል ጻድቃን ገብረትንሳኤን ሻዕቢያ አይፈልገውም። የማነ ገብረ መስቀል በባለፈው ሲጽፍ ጻድቃንን የመሳሰሉ ሰዎች እያለ በግል አሁንም ትዊተሩ ላይ check ልታደርጉ ትችላላችሁ። እና የትግራይ ጊዜያዊ አስተዳደር በማሻሻል ያሳለፈው ውሳኔ በአስቸኳይ ተግባራዊ እንዲሆን እንዲሁም ሰራዊቱን ወክለው በጊዜያዊ አስተዳደሩ የካቢኔ አባላት የሆኑትን ግለሰቦች በመገምገም እምነት የሚጣልባቸው ያልሆኑትን በሌሎች እንዲተኩ ወስነናል ይላል። ጻድቃን ገብረትንሳኤ ይነሳል ማለት ነው በሌላ መልኩ። ስለዚህ የህወሓት እቅድ፣ የነ ደብረ ጽዮን እቅድ አማኑኤል አሰፋን ፕሬዚደንት ማድረግ ነው። አማኑኤል አሰፋ ማለት የህወሓት ምክትል ሊቀመንበር ሆኖ የተመረጠው ማለት ነው። ሶስቱን አስቀምጠው ከጀርባ ሆነው ከሻዕቢያ ጋር እያሴሩ ትግራይን መጀመሪያ በባርነት ውስጥ ማስገባት ህዝቡን፣ ቀጥሎ ደግሞ ጥቃት እንፈጽማለን ወደ የትግራይ ግዛት ሉዓላዊነትና የግዛት አንድነት የሚሉትን ወደ ወልቃይት ጠገዴ፣ ሰቲት ሁመራ እንሄዳለን ነው። የፕሪቶሪያን ውል ይጥሳል። ለምን? ጊዜያዊ አስተዳደሩ መዋቀር የተዋቀረበትን ደንብ ቁጥሩን ይጥሳል። ሰው ምን መደረግ አለበት ወደሚለው ከመሄዴ በፊት፣ ምናልባት የኔን recommendation ከማቅረብ በፊት የትግራይ ጊዜያዊ አስተዳደር ያወጣውን መግለጫ ወደ እናንተ ላቅርብላችሁ። የትግራይ ኃይል አዛዦች ያስተላለፉትን ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ ተጠርቷል ይላል። የትግራይ ጊዜያዊ አስተዳደር ከተልኳቸው ውጭ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልባነትን የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን ገልጿል፣ ወቅሷል። የትግራይ ኃይል አዛዦች በዛሬው ዕለት ያስተላለፉት ውሳኔ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው ነው ይላል። ከዚህ በተጨማሪ የፕሪቶሪያ ውልንም አደጋ ላይ የሚጥል ወይም የሚያጋልጥ ነው፣ ኃላፊነትም የጎደለው ነው ሲል ነው የሚተቸው። ካለፈው ጥር 10 ቀን ጀምሮ ለ5 ተከታታይ ቀናት በዝግ የተደረገው ስብሰባ ወደ 200 ገደማ የሚሆኑ እነዚህ የትግራይ ኃይል ነን የሚሉት ወይም የሰራዊት አመራር ነን የሚሉት የሰጡት መግለጫ በቀጥታ ለአንድ የፖለቲካ ቡድን፣ ለአንድ አካባቢ ማለት እንችላለን፣ በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹ ያስታወቁት ይሄ ትክክል አይደለም፣ ለአንድ ቡድን የወገነ ነው ይላል። ስለዚህ የወታደራዊ መሪዎች መግለጫ በትክክል የጊዜያዊ አስተዳደሩን የህዝብን ችግር፣ የትግራይ ጊዜያዊ አስተዳደር ይፍረስ ለህወሓት ሲወገን የህዝብን ችግር እንዲሁም መሰረታዊ የሆነውን በዋናነት ደግሞ ህግን ሞራላዊ ተቀባይነት የሌለው ለአንድ ወገን የወገነ ነው፣ ተቀባይነት የለውም። ሰራዊቱም ቢሆን ይህንን ለአንድ የፖለቲካ ቡድን የወገነ ከህግና ከስርዓት ውጭ የሆነን አካሄድ እንዲቃወሙ፣ እንዳይቀበሉ ጥሪ ያደርጋል ማለት ነው። So ምንድን መደረግ አለበት በሚባለው ምናልባት የበለጠ ማሰብ፣ የበለጠ ማሰላሰል፣ ተጨባጭ ሁኔታውን መፈተሽ የሚገባ ይሆናል። ውይይት መቅደም መቻል አለበት። የመጀመሪያው ነገር ውይይት ነው። ሁለተኛ ማወቅ ያለባቸው የህወሓት ህጋዊነት ገና ለነ ደብረ ጽዮን የተሰጠ አይደለም ወይ ለዚያ ቡድን የተሰጠ አይደለም። ስለዚህ የህወሓትንም ህጋዊነት በቀጣይ ለነ ጌታቸው ረዳ ፓርቲው ሊሰጥ የሚችልበት እድል ሁሉ ሊኖር እንደሚችል እሱን በግልጽ ማሳወቅ ይጠበቅበታል። ከዛ ባለፈ የኢትዮጵያ የፌዴራል መንግስቱ ይህንን እንቅስቃሴዎች የሰጡትን መግለጫ ለፕሪቶሪያ ስምምነት አደራዳሪዎች በዋናነት ለኢጋድ፣ ለአፍሪካ ህብረት፣ ለ stakeholders፣ ለባለድርሻ አካላት ማሳወቅ ይጠበቅበታል። እኔ የምረዳው አደራዳሪዎች የዲሞክራት ፓርቲውን ወክለው አደራዳሪ የነበሩት እነሱ አሁን በሽግሽግ ከስልጣን ላይ ስለሌሉ ይህንን አጋጣሚ ተጠቅመን በአብዛኛው እነዚህ አደራዳሪዎች የተሻለ ቅርርብ የነበራቸው ከጌታቸው ረዳ ቡድን ጋር ስለነበረ ይህንን አጋጣሚ በዚህ አንድ ሳምንት 2 ሳምንት ውስጥ እናጠናቅ የሚል ነገር ያለበት ይመስለኛል። ይሄ የትም እንደማያስኬድ የኢትዮጵያ መንግስት ነገሮችን መዝግቦ ለሚመለከተው አካል ማሳወቅ ይጠበቅበታል። ጠንካራ ዲፕሎማሲ ስራዎች ያስፈልጋሉ። ከዛ ባለፈ እነዚህ የትግራይ ወታደራዊ ኃይል አዛዦች ነን የሚሉት ጣልቃ ገብነትን ችግሩ የፖለቲካ ነው ይላሉ። የፖለቲካ ችግር ነው፣ ነገር ግን ከትግራይ ኃይሎች አቅም በላይ ስላልሆነ የትኛውንም ጣልቃ ገብነት አንፈቅድም ይላሉ። ታዲያ የፖለቲካ ችግር የሚፈታው ሁለቱ ወገኖች ተቀራርበው ፖለቲካዊ ችግራቸውን እንዲፈቱ፣ ፖለቲካዊ ችግራቸውን በፖለቲካዊ ውይይት እንዲፈቱ በማድረግ እንጂ መፈንቅለ መንግስት በማድረግ ነው ወይ የሚለው ነገር ይሄ በደንብ ሊሰመር ይገባል። ዞሮ ዞሮ ያሉትን አዳዲስ development ኦችን እና ከዚህ እንዴት ወዴት የሚል የመውጫ መፍትሄ የምለውን በግሌ የማስበውን ወደ እናንተ የማቀርብላችሁ ይሆናል። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁኝ። Share፣ like፣ comment፣ ድንገት subscribe ያላደረጋችሁ subscribe አድርጉ። ጋት ሚዲያን አጠናክሩ በ Super Thanks። አብራችሁ ስላላችሁ በድጋሜ አመሰግናለሁ። Thank you.